ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁት የአባቴ ብሩካን በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁት? እንዴትስ ቆያችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ እሱ ብቻው ይውሰድ። አሜን። ኢየሱስ ጌታ ነው። እኔንም እናንተን በያለንበት ስፍራ ሁላችን ጠብቀን እችን ቀን እችን ብርሃን ያሳየን የሰራዊት ጌታ እግዚአብሔር ክብሩን ጠቅልሎ ይውሰድ። ብርሃንን ለማየት ሲፈልጉ ራሳቸውን ብዙ ነገር ላይ አስበው አቅዶ እያሉ ነገር ግን በመሀል ላይ የጠፉ፣ የሞቱ፣ የወደቁ ብዙዎች አሉ። እኔና እናንተ ደግሞ ከነሱ በልጠን ወይም ከነሱ ተሽለን የተለያየ ከነሱ የሚበልጥ እውቀት ስላለን አይደለም፣ ወይ መልካም ጥሩ ስራ ከነሱ የበለጠ ሰርተን አይደለም። ነገር ግን የእግዚአብሔር ምሕረት፣ አሜን ወይስ የአባቴ ምሕረት፣ ሃሌሉያ፣ ስለገነነን እኔና እናንተ ሳንጠፋ ይችን ቀን ማየት ችለናል። ክብር ለእግዚአብሔር ይሁን። ሁላችሁም በኢየሱስ ስም ተባረኩ። እንግዲህ ከእናንተ ጋር የሚገኘው እኔ እህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣላችኋለች ከሚል ቤተ ክርስቲያን እነሆ ኢየሱስ ጌታ ነው። ከጥበብ መጀመሪያ እግዚአብሔርን መፍራት ነው በሚለው ርዕስ ላይ ቆመን የምንማረው ክፍል ኢየሱስ ጌታ ነው። ዛሬ 30 ይዤላችሁ መጥቻለሁ። ትላንትም ሲያስተምረን የነበረን መንፈስ ቅዱስ አሁንም ያስተምረናል። አሜን። አጠር ባለው ጸልዬ ወደ ትምህርት እመለሳለሁ። በቅድሚያ ግን የትምህርትን ርዕስ ላንብብላችሁ። አንደኛው ከጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። ሁለተኛው ከጥበብ መጀመሪያ እግዚአብሔርን ማክበር ነው ይላል። ኢየሱስ ጌታ ነው። ሶስተኛው ከጥበብ መጀመሪያ የእግዚአብሔርን ትእዛዝ መጠበቅ ይላል። ጌታ ኢየሱስ ይባረክ። አሜን። ክብር ለእግዚአብሔር ይሁን። ስንቶቻችንን የእግዚአብሔርን ትእዛዝ የምንጠብቅ? ስንቶቻችንን በእውነት እግዚአብሔርን ውለታውን ያደረገልን ነገር አስበን አሰላስለን እግዚአብሔርን የምናከብር ስንቶቻችንን? ደግሞ ለዓለም፣ ለሰይጣን፣ ለሰው፣ ለተለያዩ ነገሮችን መፍራት ትተን እግዚአብሔርን ብቻ የምንፈራ ስንቶቻችንን ወገኖች? እስኪ እያንዳንዳችን በዚህ ርዕስ ላይ ቆመን እስኪ እንጠይቅ። እኔ የምፈራው እግዚአብሔር ነው ወይስ ቤተሰቦቼ ነው ወይስ ሰው ነው ወይስ ሰይጣን ነው ወይስ ዓለም ነው ወይስ ኑሮ ነው የሚለው እስኪ እያንዳንዳችን ቆም ብለን እስኪ ራሳችን እንጠይቅ። አንዳንድ ሰው የሆነ ኃጢአት ወይ የመሳሰለ ነገር ከመስራቱ ቅድሜ ወይኔ ጓደኛዬ ካየች ምን ትለኛለች ይላል። ኢየሱስ ጌታ፣ ቤተሰቦቼ ካዩስ፣ ይህንን አባቴ ከሰማ እንላለን። ነገር ግን ከአባትም ቀድሞ የሚያይ የሚሰማ አባት አለ። ማንም ሳይነግር ማንም ሳይጠቁም ባለበት ቦታ ሆኖ የምታደርገው ነገር የሚመለከት አባት አለ። እሱ ማነው ካልሽ እግዚአብሔር ነው። ስለዚህ ቅድሚያ መፍራት የሚገባው ለእግዚአብሔር ነው። ጥፋት የሆነው፣ ኃጢአት የሆነው፣ አላስፈላጊ የሆነው ነገር መስራት እያሰብሽ ከሆነ ቅድሚያ እግዚአብሔርን አስቢ። ወይኔ ይሄን ስራ ከሰራው እግዚአብሔር ምን ይለኛል? እኔ በፍጹም አላደርግም በይ። ልክ እንደ ዮሴፍ ማለት ነው። ኢየሱስ ጌታ ነው። እንጸልይ በመጀመሪያ። ኢየሱስ ያድናል። ሃሌሉያ። ሁሉም የምትችልና ሁሉም የምታደርግ የሰራዊት ጌታ እግዚአብሔር አምላኬና አባቴ ሆይ፣ በጌታ በኢየሱስ ክርስቶስም ስለዚች ሰዓትና ስለዚች ጊዜ አንተን እጅግ አድርገን እናመሰግናለን። ስምህ ለዘላለም ይባረክ፣ ማደሪያ ይባረክ፣ መቅደስ ይባረክ፣ ዙፋን ይባረክ። አባት ሆይ ከፍ በል። ለእኔ፣ ለእህቶቼ፣ ለወንድሞቼ፣ ለሁላችን እድሜያችን ላይ እድሜ ጨምረህ እችን ቀን እንድናይ ዘንድ ስለፈቀድክን እናመሰግናለን። አባት ሆይ ባመሰገንኩ በአንደበቴ አሁን ቃል ይዤ ወደ ልጆች ፊት ልቀርብ ነው። በኢየሱስ ክርስቶስም በእኔ በደካማ አፍ ላይ አልፈህ እንድትናገረን እንድትመክረን በኢየሱስ ስም ጸለይኩኝ። ስለምትናገረንና ስለምትመክረን እጅግ አድርጌ አመሰግናለሁ። ክብርን ጠቅልለህ አንተ ብቻ ውሰድ። ከፍ ብለህ ታይ፣ አስተምረን፣ ከእኛ ጋር ሁን። ትምህርታችን የሚጠላ የሚቃወም ክፉ ሁሉ በስምህ ስልጣን የተመታና የተረገጠ ይሁን። አንተ ብቻ በመካከላችን ተመለስ፣ ተመላለስ። ሁሉ ቻይ ነህ፣ ሁሉ ታደርግ ነህ፣ ሁሉ እንደ በጎ ፈቃድ ይሁን። በልጅህ በክርስቶስ ኢየሱስ ያው ድንቅ ስም አሜን። ኢየሱስ ጌታ ነው። አሜን። ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻ ይሁን። እንግዲህ ስንመለከት የነበርነው የአባቴ ብሩካን ባለፈው ሳምንት በመታዘዝ የሚገኙ በረከቶችን እየተመለከትን መጥተናል። ባለፈው ሳምንት ይህንን ጨርሰናል። ዛሬ ደግሞ የምንመለከተው አለመታዘዝ የሚከተሉ ወይም የሚመጡ እርግማኖች ወይም መርገሞችን አይነቶች የምንመለከት ይሆናል። ከዛሬው ጀምሮ ከስር ያሉ ክፍሎች አለመታዘዝ፣ አንታዘዝም ስንል፣ እምቢ ስንል፣ ለእግዚአብሔር ጀርባ ስንመለስ የሚከተሉን ደግሞ የሚመጡን የሚያሳድዱን ምን እንደሆኑ ከእግዚአብሔር ቃል በደንብ እንመለከታለን ማለት ነው። አሜን። ኢየሱስ ጌታ ነው። ቁጥር እንግዲህ በመታዘዝ የሚገኘው በረከቶቹን እስከ ቁጥር 12 ድረስ፣ ይቅርታ፣ እስከ 14 ድረስ፣ 13 እና 14 አንድ ላይ ተያይዞ ነው ያለ። እስከዛው ድረስ ጨርሰናል። አሁን የምንጀምረው ደግሞ ከ15 ጀምረን ከስር ያለውን እንመለከታለን። 15ቱ ምን ይላል? ዛሬ እግዚአብሔር ባዘዘ ነው፣ ዛሬ እግዚአብሔር አታደርጉ የሚለው ነገር ሄደን የምናደርግ ሰዎች ከሆነ የሚመጡ ነገሮች ከኋላ እንዳሉ የሚገልጽ ቦታ ነው 15ቱ ማለት ነው። ኢየሱስ ጌታ ነው። ላንብብላችሁ። ክብር ለጌታ ነው። ኦሪት ዘዳግም ምዕራፍ 28 ከቁጥር 15 በኢየሱስም አነባለሁ። እንዲህ ይላል፣ ነገር ግን የአምላክን የእግዚአብሔርን ቃል ባትሰማ፣ ዛሬ ያዘዘውን ስርዓትና ትእዛዙን ሁሉ ባትጠብቅ ባታደርግ፣ እነዚህ መርገሞች ሁሉም ይመጡብሃል፣ ያገኙሃል ይላል። ከላይ ቁጥር 2 ላይ ምንድን ያለ? የአምላክን የእግዚአብሔርን ቃል ብትሰማ እንዲሁ ደግሞ ብትሰማ ሰምተህ ደግሞ በቃሉ ብታደርግ የሚመጡ በረከቶቹን ከስር እንዳስቀመጠ ከቁጥር 3 እስከ 14 ድረስ ያሉ በረከቶች ምን አይነት በረከት እንደሆነ፣ ለእግዚአብሔር ቃል ሰምቶ እንደ ቃሉ ኖሮ እንደ ቃል የሚገባ እንደ ቃል የሚወጣ፣ እግዚአብሔርን የሚያከብር፣ ለእግዚአብሔር እሺ የሚል፣ ለእግዚአብሔር የሚፈራ ምን አይነት በረከቶች እንደተቀመጡ ከቁጥር 3 ጀምረን እስከ 14 ድረስ ያለው ክፍል ተመልክተናል። አሁን ደግሞ ከቁጥር 15 ላይ ነገር ግን ይላል። ነገር ግን አሁን ከላይ የሰማነው ነገሮች በእኛ ላይ መሆንና መፈጸም የሚችሉ ያ የሰማነው ቃሉ ሁሉ፣ እንዲሁ ደግሞ ዘዳግም ምዕራፍ 5 ላይ ስለ የእግዚአብሔር ስለ አስሩ ትእዛዛቶችን ተመልክተናል። ልክ እንደሰማነው እንደ ቃሉ ከኖርነው የሚመጡ በረከቶችን ከላይ አይተናል። አሁን ደግሞ ያ ቃሉን ሰምተን እንደ ቃሉ የማንኖር ሰዎች ከሆነ የሚመጡ እርግማኖቹም ደግሞ አሁን እዚህ ጋር ያሳያል ማለት ነው። ይሄ ቃሉ ላይ የተቀመጠው እርግማኖች አሁንም በእኛ ዘመን ወገኖቼ እንደዚሁ ለእኛ አይመስለንም እንጂ በቃሉ ላይ የተቀመጠ ነው። ምንም አዲስ ነገር በእኛ ላይ በህይወታችን በቤታችን የሚሆን አንዳች ነገር የለም። ጥንት በእግዚአብሔር ቃል ላይ የተቀመጠ ነው። ሰው ልጅ ለእግዚአብሔር ከታዘዘ፣ እንደ ቃሉ ከገባ፣ እንደ ቃሉ ከገባ የሚያገኘው የሚመጣው በረከት ነው እንጂ እርግማን አይደለም። ዛሬ ስንቶቻቸው ናቸው የቤተሰቦቼ ወይም የዘር ማንዘሮቼ እርግማን ዛሬ እኔን እያሳደደኝ ነው፣ ሰርቼ አልተለወጥኩም፣ ተምሬ ጥሩ ደረጃ አልደረስኩም የምትሉት፣ የጀመርኩ ነገር ሁሉ fail ይሆንብኛል፣ ይጨነግፍኛል የምትሉት ስንቶች አላችሁ? እስኪ ራሳችሁን ጠይቁ። ለምንድን ነው የሚጨነግፈው? ለምንድን ነው fail የሚሆነው? ለምንድን ነው ነገሮቻቸው የሚበላሸው ብላችሁ ቆም ብላችሁ ራሳችሁን ከጠየቃችሁ መልሱ እዚህ ክፍል ላይ አለ። መልሱ እዚህ ክፍል ላይ አለ። ኢየሱስ ጌታ። ተሰቃየው፣ ባዶ ቀረው፣ ትዳር ይዤ ነበርኩኝ ግን አልሆነልኝም፣ ልጆች ወልጄ ነበርኩኝ ግን ልጅ አልባ ሆኛለሁ የምትሉ ሰዎች ወይም የሚሉ ሰዎች በተለያየ ስፍራ ላይ በዚህ ሰዓት አሉ። እኔ በዓይኔም አይቻለሁ። 12 ልጆች ወልዳ አንድ ልጅ አጥታ በእርጅናው ዘመን ውሃ ቀድታ ስታመጣ ቤቷን ብቻው፣ አሮጊት ናት፣ ትልቅ ሰው ናት። 12 ልጅ የወለደች እናት ተከብራ መቀመጥ ሲገባ በቤቷ ግን ስትንከራተት አይቻለሁ፣ በዓይኔ ማለት ነው። ያየው ሰው አለ። ልክ እንደዛው ይሄንን ሁሉ ሊያመጣ የቻለ ምንድን ነው? መጀመሪያ የእግዚአብሔርን ቃል አለመታዘዝ የተነሳ። ወገኖቼ፣ ዛሬ እኛ ለእግዚአብሔር ቃል የምንታዘዝ ሰዎች ከሆነ ነገ የወለድነው ልጆቻችን ለእኛ ይታዘዛሉ፣ እኛን ያከብሩናል፣ በልጆቻችን እናርፋለን እንጂ ያ ሁሉ ልጅ 12 ልጅ የሚያክለው አንድ እናት ወልዳ መጨረሻ አንድ የሚያግዝ፣ አንድ የሚረዳ አጣች ማለት ከዚህ የበለጠ እርግማን ምንድን ነው? ከዚህ የበለጠ እርግማን ምንድን ነው? አንድ እናት ደግሞ አለች። ስምንት ልጆች ወልዳ ከስምንቱ አንድም የሌላት አለች። ወገኖች ተመልከቱ። ይሄ ምንድን ነው? በረከት ነው? ይሄ ስኬት ነው? ይሄ አይደለም። ይሄ እርግማን ነው። እዚህ ቃሉ ላይ የተቀመጠው ነው ያ ሁሉ ማለት ነው። እኛም ዛሬ ምናልባት ትላንትና ቃሉን አለማወቃቸው የተነሳ የተለያየ ኃጢአት ውስጥ እየገቡ፣ እግዚአብሔር አታደርግ እያለ እያደረጉ፣ አንድ ሚስት አግባ እያሉ ሶስት አራት እያገቡ፣ አምስት እያገቡ፣ በአምስቱ ላይ እየወለዱ፣ የወለዱት ደግሞ እየሞቱ፣ እንደዛ እየሆኑ እየጨነገፈ እየተበላሸ የተለያዩ የሆነ የመሳሰሉ ቅራቅንቤ ኑሮ ኖሮ ሊሆን ይችላል የትላንትና ቃሉን ያልሰሙት። እኔና አንቺ ግን፣ እኔና አንተ ግን ቃሉን ሰምተን እንደ ቃሉ መኖር አለብን። አለዚያ በእነሱ ላይ የሆነው መርገሙ እኛን ይከተለናል። እኛን ለቃሉ ሰምተን እንዳልሰማነው በቀኝ ሰምተን በግራ የምንተፋ ሰዎች ከሆነ የሚከተለን በረከት ስኬት ሳይሆን ሞት፣ ጭንገፋ፣ ጉስቁልና፣ የብልሽት ህይወት ነው የሚከተለን። እርግማን ነው እሱ አጠቃላይ። ስለዚህ እርግማን እንዳይከተለን ካለ ነው ዛሬ ለእግዚአብሔር እንታዘዝ፣ ቃሉን እንስማ። አሜን። ለቃሉ እንፍራ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ነገር ግን የአምላክን የእግዚአብሔርን ቃል ባትሰማ፣ ዛሬ ያዘዘውን ስርዓቱና ትእዛዙን ሁሉ ባትጠብቅ ባታደርግ እነዚህ መርገሞች ሁሉም ይላል። አንድ አይነት መርገም አይደለም ደግሞ። አንዴ በበሽታ ሊመጣ ይችላል። አንዴ በድህነት ሊመጣ ይችላል። አንዴ የተለያዩ አደጋ ደርሶ ሊመጣ ይችላል። በተለያየ መንገድ ላይ እርግማን የሆኑ ሁሉ ማለት ነው። ሁሉ ምን ይሆናል? ይመጡብሃል፣ ያገኙሃል። ከላይ በረከት ይመጡብሃል፣ ያገኙሃል ይላል። ቃሉ ለሚሰማው፣ ለቃሉ ለሚገባ ለሚወጣ በረከት ይመጣል፣ ያገኛል። ቃል ለማይሰማ ደግሞ እርግማን ወይም መርገም ይመጣል ማለት ነው። ኪሳራ ይመጣል ማለት ነው። ሞት ይመጣል ማለት ነው። ጉዳት ይመጣል ማለት ነው። ከእንደዚህ አይነት ነገር እግዚአብሔር ይጠብቀን። አሜን። ዛሬ ቃሉን ሰምተን ለቃሉ እንታዘዝ። ምንድን ነው የእግዚአብሔር ትእዛዝ የምትሉት? አሁንም ገና እንደገና ጥያቄ ሆኖባችሁ አዲስ ጥያቄ ይፈጠራችኋል። የእግዚአብሔር ቃል ለምሳሌ አንዱ ጥቀሽ ካላችሁ አታመንዝሩ ይላል። ይሄንን ከምትመለከቱት መካከል የምታመነዝሩት ካላችሁ ካልተመለሳችሁ ነገ የሚከተላችሁ እርግማን ነው እንጂ በረከት አይደለም። ኃጢአት መጀመሪያ ስንሰራ ትጣፍጣለች አይደል? ትጣፍጣለች፣ ቆንጆ ነች። ነገር ግን መጨረሻው ሞት ነው። ሮሜ ላይ ምን ይላል? የኃጢአት ደሞዝ ሞት ነው ይላል። ኢየሱስ ጌታ ነው። ስለዚህ ወገኖች እግዚአብሔር አታመንዝር እያለ ባሏን ቤት ቁጭ አርጋ ሄዳ ከሌላ ወንድ ጋር የምታመነዝር ካለች እሷን ተከትሎ ወደ ቤቷ የሚመጣ በረከት ሳይሆን ስኬት ሳይሆን እርግማን ይመጣል። ከእሷ ጋር የመጣ እርግማን ባሏን ይጎዳል። አንድ፣ ልጆቿን፣ ሁለት፣ ቤተሰቦቿን፣ ሶስት፣ ዘር ማንዘሮቿን። እሷን ተከትሎ የመጣ እርግማን ዘር ማንዘሮቿን ጭምር ጠራርጎ ይዞ ይሄዳል። ግን ቃሉን ሰምታ ቃሉን ታዛ አንድ እግዚአብሔር የሰጣትን ባል ብቻ አንከባክባ አክብራ ይዛ ከሱ ጋር ከተቀመጠች እሷን ተከትሎ ከሄደችበት ቦታ ራሱ ስትመጣ፣ ሰርታ ስትገባ፣ በስራ ቦታም በሄደችበት ስፍራ ሁሉ የሚያገኛት ምንድነው? በረከት፣ እረፍት፣ ሰላም። መጽሐፍ ቅዱስ ሲናገር መልካም ሚስት ወይም አስተዋይ ሚስት ማን ያገኛል ይላል። መልካምን ሚስት ያገኘ፣ አስተዋይ ሚስት ያገኘ ምን ያገኛል? በረከትን አገኘ ደግሞ ይላል። ከእግዚአብሔር ዘንድ በረከትን እንደተቀበለ ነው። የእግዚአብሔር ስጦታ ነች። ስለዚህ ወገኖች ይሄ የጠቀስኩት ምንድን ነው የእግዚአብሔር ትእዛዝ ካላችሁ እግዚአብሔር አታመንዝሩ ይላል። አታመንዝሩ፣ ማመንዘር አቁሙ። የምታመነዝሩት ካላችሁ፣ ከዚህ በፊት አመንዝራችሁ ያለፋችሁ እየተጸጸታችሁ ያላችሁ ካላችሁ እግዚአብሔር ይቅር በኝ ነው ይቅር በል ብላችሁ በጌታ ፊት ንስሐ ግቡ። ያኔ የሚመጣ በረከት ነው እንጂ እርግማን አይደለም። አለዚያ ግን እርግማን ይመጣል። ቁጥር 16 ላይ እንዲህ ይላል፣ በከተማ እርጉም ትሆናለህ፣ በእርሻ እርጉም ትሆናለህ። በከተማ እርጉም ትሆናለህ፣ በእርሻ እርጉም። እርጉም ማለት የተረገመ ማለት ነው። እኛ ሁላችን የምንሯሯጠው፣ የምንሰራው፣ የምንተጋው እርግማንን ለማግኘት ነው እንደ ወገኖቼ? እንድንባረክ ነው። በረከትን ፈልጌ ነው።
አይደለም እንዴ? የምንሯሯጠው፣ የምንሰራው፣ ጎንበስ ቀና የምንለው፣ የምንማረው ሁሉም እኮ በረከትን ለማግኘት ነው። ነገር ግን ቃሉን የማንሰማ ከሆነ ምን እንሆናለን? በከተማ ውስጥ የተረገመ ሰዎች ሆነን በከተማ እርጉም ትሆናለህ፣ በእርሻ እርጉም ትሆናለህ። ቁጥር 17 ላይ ደግሞ እንቅብና ቡቃያ እርጉም ይሆናሉ። ቤታችን ውስጥ ያለው፣ እርሻ ውስጥ ያለው እህሉ፣ ኪስ ውስጥ ያለው ገንዘባችን፣ ባንክ ውስጥ ያለው እኛ አልወሰድንም፣ ግን ማን እንደሚወስድ ይጠፋል ሳይታወቅ ማለት ነው። ይሄ ማለት እርግማን ነው። እርግማን መጥቶ እኛን ተከትሎ ከእጃችን በረከታችን እየለቀመ እያጠፋ ይገኛል ማለት ነው። ስለዚህ ይሄ እንዳይሆንብን፣ የተረገመን ሰዎች ሆነን እንዳንኖር፣ ለራሳችን ተባርከን ለሌላው ትርፋማና ጠቃሚ ሰው ሆነን መኖር ከፈለገን እግዚአብሔርን እንፍራ፣ ለእግዚአብሔር እንታዘዝ፣ ቃሉን እንስማ። አሜን ወይስ? ኢየሱስ ጌታ ነው። ያኔ የሚመጣው በረከት ነው። ክብር ለጌታ ይሁን። ቁጥር 3 ላይ ከላይ ምንድን አለ? ለሚታዘዙ፣ ለእግዚአብሔር ቃል ለሚሰሙ፣ ሰምቶ ደግሞ እንደ ቃሉ ለሚገቡ፣ ለሚወጡ፣ ትእዛዙን ለሚጠብቁት ምንድን አለ? አንተ አለ፣ አንተ በከተማ ብሩክ ትሆናለህ። ብሩክና እርጉም ይለያል ወገኖች። ብሩክ ትሆናለህ ከላይ ብሎ ብሩክ ትሆናለህ፣ እንዲሁ በእርሻ ደግሞ ብሩክ ትሆናለህ። ተመልከቱ። እዚህ ጋር ደግሞ በከተማ እርጉም ትሆናለህ፣ በእርሻ እርጉም ትሆናለህ። የሚታዘዝ፣ እንደ ቃሉ የሚገባና የሚወጣ፣ እግዚአብሔርን የሚፈራ ሰው በከተማ ውስጥ ተባርኮ ተከብሮ ይኖራል። እንደ እከሌ ተብሎ ስሙ ወጥቶለት በክብር ስም እየተጠራ ይኖራል። ለእግዚአብሔር ቃል ጀርባ የመለሰው ግን በሰፈር፣ በገጠር፣ በከተማ ሁሉ "ኡፍ፣ እሷ ነች እንደ በጌታ፣ የእሷን ማየት እንዳው እኔ እንዴት እንደምታስጠላኝ፣ እንዴት እንደሚያስጠላኝ" እያሉ ሰዎቹ እኛን እየጠሉ በከተማ ውስጥ እርጉም ማለት ይሄ ነው ወገኖች። ግን መልካም ሰዎች ከሆነ፣ ደግ የምንሰራ ከሆነ፣ ለእግዚአብሔር የምንታዘዝ፣ እግዚአብሔርን የምንፈራ፣ በልጅነታችን በጉብዝና ወራታችን እግዚአብሔርን የምናገለግል ከሆነ፣ እሷ እኮ የእግዚአብሔር ሰው ናት፣ እሱ እኮ የእግዚአብሔር ሰው ነው እያሉ ትንሹ ትልቁ ያከብሩናል። ግን እኛ በትልቁ በትንሹ ፊት የምናደርገው ነገሮች ተንኮል፣ አመፅ፣ ክፋት ከሆነ፣ በእግዚአብሔር ፊትም ኃጢአት የምንሰራ፣ እግዚአብሔር አታደርግ ያለው የምናደርግ፣ church ነው የሚሄደው ብለን ደብተሩን መጽሐፉን ይዘን ወደ ዝሙት ቤት፣ ወደ መጠጥ ቤት፣ ወደ ጭፈራ ቤት የምንሄድ ከሆነ፣ ወደ ስርቆት ስፍራ የምንሄድ፣ ወደ ወሬ የምንሄድ ከሆነ ስማችን ወደ ታች ነው የሚወርደው። እሷ እኮ ሌባ ናት፣ እሷ እኮ አመንዛሪ ናት፣ እሷ እኮ የእሷ ነገር እሷንማ ተው። እንደዛ ማለት በከተማ ውስጥ እርጉም ማለት ነው። ይሄ እርግም ነው። ይሄ እርግማን ነው ወገኖች። ይሄ እንዳይሆንብን በከተማ ተከብረን መኖር ከፈለገን፣ በእርሻም የተባረከን ሰዎች መሆን ከፈለገን፣ የፈረምነው ደሞዛችን በእጃችን እንዲቀመጥ፣ ጥሩ መልካም የሆነው ኑሮ እንዲያኖረን፣ ለራሳችን ኖረን አልፈን ተርፈን ደግሞ ለሌላው ማትረፍ የምንችል አቅም የምንፈልግ ሰዎች ከሆነ ምንድነው መሆን ያለብን? በእግዚአብሔር ፊት እግዚአብሔርን እየፈራን፣ ለእግዚአብሔር እየታዘዘን፣ ትእዛዙና ስርዓቱን እየጠበቀን መግባት መውጣት አለብን ማለት ነው። ይህንን እንድንችል እግዚአብሔር ይርዳን። አሜን። ክብር ለጌታ ይሁን። በእርሻ በእንቅብና በቡቃያ እርጉም ትሆናለህ ወይም እርጉም ይሆናል። ኢየሱስ ጌታ ነው። በጣም ይገርማል። እንቅብና ቡቃያ እርጉም ይሆናል ይልና ከላይ ደግሞ ምንድነው ቁጥር 5 ላይ ተመልክተን የመጣ ነው። ኢየሱስ ጌታ ነው። ክብር ለጌታ ነው። በእንቅብና በቡቃያ ብሩክ ትሆናለህ። እዛ ብሩክ ብሎ እዚህ ጋር ደግሞ እርጉም። ስለዚህ ልዩነቱን አያችሁ። የእግዚአብሔርን ቃል የሚሰማ ሰው ብሩክ ነው። ምንጊዜም ተባርኮ ነው የሚኖረው። ቅድም ጠቅሻቸዋለሁ። ዮሴፍ እግዚአብሔርን የሚፈራ ሰው ነበር። የጲጥፋራው ሚስት ከኔ ጋር ተኛ፣ ዝሙት አብረን እንስራ፣ በእናት አንድ 5 ደቂቃ እኮ ነው ብላ በምታታልልበት ሰዓት ዮሴፍ ምንድን ነው ያለ ለእሷ? እንዴ፣ እንደዚህ አይነት ክፉ ነገር እንዴት አድርጌ እኔ እግዚአብሔር ፊት እሰራለሁ? እንዴት አድርጌ በእግዚአብሔር ፊት ኃጢአት እሰራለሁ? ደግሞ አለቃ ባለቤትሽ እኮ አንቺን ብቻ ነው ያልሰጠኝ እንጂ ሁሉም ነገር ሰጥቶኛል። ይሄ ሁሉ ለእኔ አስረክቦኝ እያለ እንደዚህ አይነት አስነዋሪ ነገር እኔ እንዴት በሱ ጀርባ እሰራለሁ? በፍጹም አላደርግም አለ። በፍጹም። ዛሬ ስንቶቻቸው ናቸው መዳም ጓዳ ሆናችሁ መዳም ቤቷን ንብረቷን እንደ ልጄ ነች፣ እንደ እህቴ ነች፣ እንደ ጓደኛዬ ብላ ሁሉም ነገር ኃላፊነት ጥላ እያለች ከሚስትሮች ጋር ከባሎቻቸው ጋር የተለያየ ድርጊት እያደረጋችሁ ያላችሁ እነማን ናቸው? እያንዳንዳቸው ራሳቸውን ጠይቁ። እንደዚህ አይነት ነገር ውስጥ ካላችሁ ተመለሱ። ሴትዮዋ ባታይም እግዚአብሔር ያያል። እግዚአብሔር ደግሞ አይለቅሽም። እርግማኑን ይለቅብሻል። እርግማኑ ወደ አንቺ ይሰድብሻል። እርግማን የሚመጣው ደግሞ ከሰይጣን ወይ ከተለያየ ከሰው ምናምን አይደለም። ኃጢአት በእግዚአብሔር ፊት እግዚአብሔርን ሳትፈሪ ቀርተሽ በእግዚአብሔር ፊት ኃጢአት የምትሰሪ ከሆነ በሰራሹ የኃጢአትሽን ዋጋ እግዚአብሔር ራሱ ነው እርግማኑን የሚሰድሽ። ይሄን እርግማን እኮ የሚያመጣ ሰይጣን እኮ አይደለም ወገኖች። እዚህ ቃል ላይ የተቀመጠው እርግማኖች ከእግዚአብሔር ዘንድ የሚመጡት ናቸው። ከእግዚአብሔር ዘንድ። አዎ፣ እግዚአብሔር ማሪና ይቅር ባይ ነው። ይሄን ብቻ ነው አንዳንድ ሰዎች የሚያውቁ። አዎ ይቅር ይላል ከተመለሰን ማሪ ነው። ነገር ግን ተመለሱ እያለ በዛም እየመከረ በዚህም እያለ ድርቅ ብለን መንገዳችን ብቻ የምንቀጥል ከሆነ እርግማኑን ይሰድብናል። ከዛ ያ እርግማኑ መጥቶ ቅጥቅጥ ያደርገናል። ቅጥቅጥ። ስለዚህ ከዚህ ሁሉ ቀድመን ከእንደዚህ አይነት ነገር ብንመለስ ለእኛ ጥሩ ነው። እንደ ዮሴፍ እግዚአብሔርን ብንፈራ እኛ ነገ ንግስና ሕይወት ፊት ለፊት ላይ እየጠበቀ ሊሆን ይችላል። ያነ ዮሴፍ እሺ ብሎ ከሴትዮዋ ጋር ሄደው ብተኛ ኖሮ እኮ ያችን ንግስና አያገኝም ነበር። አያችሁት? ኃጢአት ስንሰራ ፊት ለፊት ላይ እግዚአብሔር ለእኛ ካዘጋጀልን ነገር እንድንቀራ ያደርጋል። ስለዚህ ኃጢአትን እምቢ ብለን እግዚአብሔርን እንፍራ፣ ለእግዚአብሔር እንታዘዝ፣ ቃሉን እንስማ። አሜን። ኢየሱስ ጌታ ነው። ተባረኩ። ወዳችኋለሁ። መልካም ጊዜ ይሁንላችሁ። ለሌሎች share ማድረግ እንዳትረሱ። ተባረኩ። ጌታ ከእናንተ ጋር። የሚቀጥለው ደግሞ ከስር ያለው በሚቀጥለው ሳምንት እንቀጥላለን። ዛሬ ክፍል 30 በዚህ አቁሜያለሁ። ጌታ ይባርካችሁ። ተባረኩ። ወዳችኋለሁ። ሻሎም።